አላህ የተከበሩ ሰዎች ብዙ ስላሉ አንተ በላይ የተከበረ የለም። አንተ أكبر من كل كبير። ዝቅ ብለናልና ከፍ አድርገን፣ ዝቅ ብለናል ከፍ አድርገን። ያ ረቢ አላህ፣ ያ ረቢ አላህ፣ የጠየቅነውን በሙሉ የጠየቅነውን ተውና ወላሂ ያልጠየቅነውን ያ ረቢ አምጣ። የዘንድሮ ሐጅ የተለየ መቅቡለ ዱዓ ያ ረቢ አድርገን። አቦ ያ ረቢ አላህ፣ ይሄ ትንሽ ኩንታ ኩንቴ ነገርም ያ ረቢ አትስጠን። ጠብጠብ بلا طلب፣ يسر بلا تعب፣ ዶላሩን بالኩንታል ይማልሃና ያ ረቢ አምጣው። አላህ ይሄ ሪዝቅ ላይ እዚህ ይጨቃጨቃል። ዳቦ ላይ ይሻማል። ሰልፍ መኪና ላይ ይሻማል። ያ ረቢ ይህንን አደብን ያ ረቢ ስጠን። ያ አላህ ይሄ ምቀኝነት ከኛ አንድ ሰው ሲወጣ እሱኑ ለመግደል፣ እሱኑ ስም ማውጣት፣ መስጠት ምናምን ጭቅጭቅ፣ ሳንታወቅ፣ ሳንተዛዘን፣ ሳንታዘዝ፣ ሳንተዛዘን ያ ረቢ ይሄ ዝም ብሎ የጃሂልያ የሆነ ጸባይ ሁሉ ያ ረቢ እዚሁ ያ ረቢ እዚሁ አስቀረው። ያ ረቢ ኢትዮጵያን አንድ አርጋት፣ ወንድማማቾች አርገን ያ ረቢ። كلنا من آدم وآدم من تراب። ዘራችሁ ምንድን ነው? አፈር። ምን ዘር አለ? كلكم من آدم وآدم ከአፈር ከአፈር ነህና ወደ አፈር ነው የምትመለሰው። ምን አለ ያ ረቢ አንድ አድርገን። ያ አላህ፣ ያ አላህ፣ በጎሳ መፋጀትን ያ ረቢ አብቃልን። ያ ረቢ ምናምን የአንተን ጥሪ መተናል፣ አክብረናል፣ ተገኝተናል። አንተም እኛ ያልነውን ቦታ ተገኝልን። ያ አላህ፣ ያ አላህ፣ ያ አርሐመ ራሒሚን፣ ያ ረቢ ያ አላህ፣ ሓጃችን ሙሉ አድርገን።
لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك، لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ ውድ ቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን አደረሳችሁ ብያለሁ። ጾም እንዴት እያደረጋችሁ ነው? በዱዓ አስበርትታችኋል። እኛንም በዱዓችሁ አትርሱን፣ ሙእሚን የሆናችሁ ሁላችሁ ማለት ነው። እና ዛሬ ምን ልላችሁ ነው? እኔ እንጃ። ዛሬ ማለት ይከፋልም ደስም ይላል። ብቻ አልሐምዱሊላህ ዛሬ የከፋን ነገ ሊያስደስተን ሊሆን ይችላል። ሁላችንም አልሐምዱሊላህ ማለት ግድ ይለናል ማለት ነው። የምር እየከፋኝም አልሐምዱሊላህ ላለው እና አምና እኔም እዚች ጋር ቁሜ ነበር ያሳለፍኩ። ዘንድሮ ደግሞ መዳም ኩሽና ቤት ሳሳልፉ አስቡት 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 እስኪ። እኔ አምና ሀጅ ወፍቆኝ ሀጅ ላይ ነበርኩኝ። ዘንድሮ መዳም ኩሽና ቤት ብቻ አልሐምዱሊላህ። አዱንያ ትቀያየሪያል እና አልሐምዱሊላህ ሁጃጆቹንም አላህ ሀጃቸውን ይቀበላቸው፣ እኛንም ደግሞ ሀጅ ያረግንኛል ደጋግሞ ይወፍቀን። ላልወፈቃችሁ ደግሞ ወላሂ እዚችን ሀጅን ምድር አላህ ይወፍቃችሁ ሙእሚን ለሆናችሁ ሁላ ማለት ነው። እና ስሜቱ በጣም ከባድ ነው። ስሜቱን ስለማቀው ነው እዛ ውስጥ ገብቶ ያየ ያውቀዋል። ሀጅ ያደረገ ሰው ሀቂቃ ነው ምላችሁ። በቃ ምንም ምን ልል በቃ ሌላውን ተውትና ሙዝደሊፋ ላይ የሚሰማውን ስሜት እኔ እንጃ ልነግራችሁ አልችልም። እና እንባ እየተናነቀኝ ነው ዘንድሮ እገባለሁ ብዬ ስላልገባሁኝ በጣም ከፋኝ። እና ብቻ አልሐምዱሊላህ ሁሉንም ነገር አላህ ሱብሃነሁ ወተዓላ አይደል እንደሚያደርገው እና አላህ ሲወፍቀን ሁሉንም ነገር ይወፍቀናል። ሳይወፍቀን ሲቀር ደግሞ ለኸይር ነው ብለን እናስባለን። እና እኛም ደግሞ የተሻለ ህይወት ኑሮን ከሀገራችን ቤተሰቦቻችን ይዘን ምንመጣ ሰዎች አድርገን እና ሁላችሁም ዛሬያችን የዛሬዋን ቀን በዱዓ በተክቢር ሁላችሁም አሳልፏት ማለት ነው። እኔ እንጃ ምን እንደምላችሁ ይከፋናል። በተለይ በተለይ ሀገር ከአዲስ አበባ ሀገር ሂደን የለመድን ሰዎች እንደኔ አሁን እኔ 3 አመት ምናምን ከአዲስ አበባ ወደ ገጠር ለምጃለሁ እና በጣም ነው የሚከፋው። እውነት ለመናገር ያ ስሜት ማለት ለምን ለምን ትላላችሁ ብቻ ጥያቄ ሳይሆኑባችሁ ጥያቄ ይሆኑባችኋል። እና በቃ እኔ ያ ስሜት ነው የሚሰማኝ። ግን አልሐምዱሊላህ ነገ የተሻለ ህይወት ለመኖር ነው አሁን ዝቅ ብዬ የምሰራው፣ ብዙ ነገሮች ብዙ challenge ኦችን ማሳልፈው እና ነገን ደግሞ እያሰብኩኝ እደሰታለሁ። አልሐምዱሊላህ በተቻለኝ አቅም ቢከፋኝም ከእናቴ ከተለያየን 6 አመት ሆነ። አረፋን አብረን ካሳለፍን መጪውን ደግሞ የት እንደምሆን አላቅም። ልሞት እችላለሁ፣ ሀጅ ልገባ እችላለሁ፣ እናቴን ይዤ ልመጣ እችላለሁ፣ ሀገር ልገባ እችላለሁ። አላቅም። አላህ ሱብሃነሁ ወተዓላ ነው የሚያውቀው። እና ዛሬን እየከፋንም ቢሆን ዱዓችንን እናድርግ፣ ጾማችንም አላህ እንዲቀበለን፣ የጾምን ያልጾምንም ደግሞ ዱዓ አድርጉ። በቃ ይችን ቀን አላህ ከሁሉም ማለት የ2 አመት ወንጀል ማለት አስቡት እስኪ፣ የመጪውንም ያለፈውን ወንጀላችን የምትዳብስበት ቀን ነው ዛሬ። ሁላችሁም በቃ አላህን እየለመናችሁ አላህ አፉ እንዲላችሁ ምህረታችሁን ሁላችሁም እጃችሁን ዘርግታችሁ ለምኑ እላችኋለሁ። ቢከፋችሁም ተደሰቱ፣ አይዞኝ የኔ ውዶች ማለት ነው። ማባበል አልችልም፣ እውነት ለመናገር ማባበል አልችልም። እና አይዞኝ ያልፋል፣ እቺ ቀን ታልፋለች። እና እኛ ደግሞ የነገን እያሰብን ነው ዛሬ ጎንበስ ብለን ዝቅ ብለን የምንሰራው። እና በመዳም ኩሽና ቤት ሆነን ዛሬ ብንሰራ ሌላ ቀን ደግሞ በራሳችን ቤት ሆነን ሀጅ ገብተን ምናሳልፍ ሊሆን ይችላል። እና ለኸይር ነው ብለን ሁሉንም ነገር እያሳለፍን፣ የምሬ ነው የምላችሁ፣ አምና በዚች ሰዓት አረፋ ላይ ቆሜ ነበር። ዘንድሮ ግን ይኸው ልብስ እየተወከስኩ ነው መዳም ቤት። እና ያለ ሱብሃነሁ ወተዓላ ቅይር አያችሁ፣ በቃ አንዴ እንደዚህ ነው ዱንያ እና ይቀያይረዋል። እና በዚች ሰዓት ዣንጥላዬን ይዤ የምር እያለቀስኩ ዱዓ እየለመንኩ ነበር አረፋ ላይ ቁሜ ማለት ነው። እና ተራራው ላይ ለዛ ወይኔ ወይኔ። እና መጪውም ደግሞ ኢንሻአላህ ይወፍቀኛል። በቃ እኔ እንጃ ምኞቴ እናቴን አምጥቼ ከእናቴ እጇን ይዤ ምናምን አረፋ ማድረግ አረፋ ላይ ማቆም ፈልጋለሁ። ሁሉንም ሀጃጆችን አላህ ይቀበላቸው እላለሁ። ለእኛም ደግሞ ላልወፈቀን አላህ ይወፍቀን፣ ለወፈቀን ደግሞ አላህ ሱብሃነሁ ወተዓላ ይቀበለን። ንግግር የራሱ እንትን ብሎ ብሶት ብሶትም ብሎኛልም ደስም ብሎኛል። ሁጃጆችን ሳይ ምናምን ስሜት ሳስብ ደስ ይለኛል። አሁን ደግሞ ያለሁበትን ሳስብ ይከፋኛል። ብቻ ዝብርቅርቅ ብሎብኛል። እና መልካም አረፋ ይሆንላችሁ የኔ ውዶች፣ አብሽሩ። በስደት ያላችሁ ሁላችሁም ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሂጃብ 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 የክብረት ልክሽ ከላይሽ ደምቆ የተቸረሽን ውበት አርቅቆ አቤት ሞገስሽ የለሽም አቻ ያወራልሻል ሂጃብሽ።